ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን።
የትራምፕና ኤልሲሲ ወጥመድ፣ እውን ኢትዮጵያ በመስከረም ግድቡን ታስመርቃለች?
ውድ የሳሎን ቲዩብ ቤተሰባችን፣ አልሰማውም እንዳይሉ፣ ብዙዎችን የቤት ባለቤት ያደረገው ዝነኛውና ታማኙ ዲኤምሲ ሪል ስቴት የመጨረሻ ህንፃዎቹን ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ ባለው በለቡ መብራት ኃይል በ65,000 ካሬ ሜትር ቦታ ላይ ባረፈው መንደር ከባለ አንድ እስከ ባለ አራት መኝታ በተለያየ የካሬ አማራጭ እንካችሁ ብሏል። የዲኤምሲ አፓርትመንቶች ራሱን የቻለ የሰራተኛ ክፍል የተሟላላቸውና ሁለት በረንዳ የታደሉ ናቸው። ይህ ነው ልዩነቱ። በ8% ቅድመ ክፍያና በ40/60 የባንክ ብድር ይስተናገዳሉ። ቀድመው ለሚመጡ ውስን ገዢዎች ደግሞ እስከ 30% ቅናሽ ተዘጋጅቷል። ምን ይጠብቃሉ? በ0944 82 82 81 ወይም በ0913 12 70 31 ደውለው የቤት ባለቤት ይሁኑ።
ኢትዮጵያ በመጪው መስከረም ታላቁ የኢትዮጵያ ህዳሴ ግድብን አጠናቃ ታስመርቃለች የሚለው ዜና ከጥቂት ሳምንታት በፊት በጠቅላይ ሚኒስትር አብይ አህመድ ከተገለጸ በኋላ በካይሮና ዋሽንግተን የተሰሙት ድምጾች መንግስታቱ ሁነቱ በመጪው መስከረም እንደታሰበለት እንዳይከናወን ለማድረግ መፈለጋቸውን የሚያሳብቅ ሆኗል። የኢትዮጵያው ጠቅላይ ሚኒስትር ከ2 ወራት በኋላ በሚከናወነው በዚህ የምረቃ ስነ ስርዓት ላይ የግብፁ ፕሬዝዳንት እንዲገኙ ጭምር ጥሪ ማቅረባቸውን ተከትሎ በተጋጋለው በዚህ የሀገራቱ ውርክብ የአብዱልፈታህ ኤልሲሲ መንግስት በብርሃን ፍጥነት ጥሪውን አልቀበልም በማለት ሲያጣጥለው፣ የአሜሪካው ቁንጮ ዶናልድ ትራምፕ ደግሞ ግድቡ ወደ አባይ የሚገባውን ውሃ የሚገድብ ነው በማለት ቅሬታቸውን አሰምተዋል። ከሁሉም ከሁሉም ግን በመጀመሪያው የስልጣን ዘመናቸው ግብጽ የህዳሴ ግድቡን ልታፈነዳው ትችላለች በሚል አወዛጋቢ ንግግራቸው ይታወሱ የነበሩት ትራምፕ ከሰሞኑንም ለግብጽ ግልጽ ወገንተኝነታቸውን ባንጸባረቀ መልኩ ሁለት መሰረታዊ ንግግሮች ማድረጋቸው ነገሩን በአንክሮ ለሚያጤን ማንኛውም ወገን አሳሳቢ ይመስላል። ታላቁን የኢትዮጵያ ህዳሴ ግድብ አስመልክቶ የዶናልድ ትራምፕ አነጋጋሪው የመጀመሪያ አስተያየት ከአንድ ወር በፊት ግድቡ የተገነባው በአሜሪካ የገንዘብ ድጋፍ ነው በሚል ያቀረቡት ስሞታ ነበር። ይህ በመረጃና ማስረጃ ያልተረጋገጠው የፕሬዝዳንቱ ድምዳሜ በኢትዮጵያ መንግስት በኩል በወቅቱ በይፋ የተሰጠው ምንም አይነት ማስተባበያ ባይኖርም፣ ከቀናት በፊት ትራምፕ በለመደ አንደበታቸው ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ዋና ጸሐፊ ማርክ ሩቴ ጋር በዋይት ሀውስ ባደረጉት ውይይት የህዳሴ ግድብ ወደ አባይ የሚሄደውን ውሃ የሚዘጋ ነው ማለታቸውን ተከትሎ ግን መንግስት ለቀደመው ንግግራቸው ጭምር ልዩ ልዩ ምላሾችን በተለያዩ መንገዶች ለመስጠት ሲሞክር ታይቷል። ነገሩ የተለመደው የአሜሪካና ግብጽ ጥምር ዳንስ የወለደው መሆኑን የሚያሳብቀው ከዚህ የፕሬዝዳንት ዶናልድ ትራምፕ ሰሞነኛ ንግግር በኋላ የግብፁ ቁጥር አንድ ሰው አብዱል ፈታህ ኤልሲሲ ዋሽንግተንን አወድሰው የሰጡትን መግለጫ የተመለከትን እንደሆነ ነው። ሲሲ በዚህ የማህበራዊ ትስስር የውዳሴ መግለጫቸው ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሃዊ ስምምነት ላይ እንዲደረስ ያላቸውን ፍላጎት እንዲሁም አባይን ለግብጽ የህይወት ምንጭ አድርገው እውቅና በመስጠታቸው እናመሰግናቸዋለን ብለዋል። በተጨማሪም ትራምፕ ፍትሃዊ ሰላምን፣ ደህንነትንና መረጋጋትን ለሁሉም የቀጠናውና የዓለም ሀገራት ለማምጣት በሚያከናውኑት ተግባር ሀገራችን ግብጽ ከጎናቸው እንደምትሆን እናረጋግጣለን ብለዋል።
ህዳሴ አልቋል። ህዳሴን እናስመርቃለን።
ውድ የሳሎን ቲዩብ ቤተሰቦች፣ በመጪው መስከረም ሙሉ በሙሉ ስራው ተጠናቆ እንደሚመረቅ፣ በምረቃ ስነ ስርዓቱም ፕሬዝዳንት ቭላዲሚር ፑቲንን ጨምሮ ትልልቆቹ የብሪክስ አባል ሀገራት መሪዎች እንዲታደሙ ከጥቂት ሳምንታት በፊት በብራዚል ተካሂዶ በነበረው የብሪክስ ጉባኤ በኢትዮጵያ በኩል ጥሪ እንደተደረገላቸው መረጃዎች መናፈስ መጀመራቸውን ተከትሎ ካይሮና ዋሽንግተን ነገሩን ለመጎተት አንዳች ሴራ እየጎነጎኑ ይሆን ወይ የሚለውን ጥርጣሬ ወደፊት አምጥቶታል። ለመሆኑ በዚህ መጠን አሜሪካና ግብጽ ህዳሴ ግድብን በተመለከተ ተመሳሳይ ገጽ ላይ እንዲሰለፉ ያስቻላቸው ነባራዊ ሁኔታ ምንድን ነው? የዛሬው የተረክ መሰናዷችን ነጥብ ይህን ጉዳይ ጠለቅ ብሎ ለመመርመር ይሞክራል። አብራችሁን እስከ ፍጻሜ ቆዩ።
ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ።
እናስመርቃለን።
ዶናልድ ትራምፕ ለሁለተኛ ዙር ልዕለ ኃያሏን ሀገር እንዲመሩ ተመርጠው ዳግም ወደ ዋይት ሀውስ በገቡ ጥቂት ሳምንታት ይፋ ያደረጉትን ፍልስጤማውያንን ከጋዛ ወደ ግብጽና ዮርዳኖስ በማፍለስ ሰርጡን የመቆጣጠር እቅድ ተከትሎ ኢትዮጵያ ሳትወድ በግድ በመካከለኛው ምስራቅ ፖለቲካ ተጎትታ ገብታለች ቢባል ግነት የለውም። የዶናልድ ትራምፕ ጋዛን የማልማት ፕሮፖዛል ግን በግብጽ ዘንድ ተቀባይነት ሲያገኝ አልታየም። ፍልስጤማውያን ሰፋሪዎችን ለአጭርም ሆነ ለረጅም ጊዜ በግዛቷ ለማስፈር የምታመነታበት አመክንዮ የሚመነጨው ግን የሰፈራ ፕሮግራሙ ከአቅሟ በላይ ሆኖ አሊያም ፍልስጤማውያን በአጽመ ርስታቸው ላይ ሊኖሩ ይገባል የሚል ጽኑ እምነት ስላላት አለመሆኑ ከማንም የተሰወረ አይደለም። ከዚያ ይልቅ አሜሪካ ጋዛን ሙሉ በሙሉ ተቆጣጥራ እንደ አዲስ ለመገንባት ባስቀመጠችው እቅድ ውስጥ የግብፅን ኢኮኖሚያዊም ሆነ ጂኦፖለቲካዊ ባለሚናነት በዘላቂነት አደጋ ላይ የሚጥል ውጥን ወይም ፕሮጀክት ይዛለች ብላ በማመኗ ነው። ይህ ውጥን በአንድ በኩል ግብፅን በመካከለኛው ምስራቅ ቀጠና ስትራቴጂያዊ ያደረጋትን ዋጋ በሂደት እስከ ወዲያኛው የሚያሳጣ በመሆኑ ካይሮ በቀላሉ ለመቀበል ፈታኝ ሲሆንባት፣ በሌላ በኩል ደግሞ ይህንን የአሜሪካ ፕሮፖዛል ወግድ በማለቷ በትራምፕ አስተዳደር ዘመን በበርካታ ሀገራት ላይ የተጣሉት ልዩ ልዩ እቀባዎች ሰለባ እንድትሆን ያደርጋታል። ይሄ ደግሞ ለረጅም ጊዜ ዶናልድ ትራምፕን ተማምና ኢትዮጵያ ላይ መፍጠር ትፈልገው የነበረውን ተጽዕኖ ፈጥራ ጥቅሟን ሳታረጋግጥ በብላሽ እንድትወጣ ሊያደርጋት ይችላል። ዶናልድ ትራምፕ አሜሪካ በዚህ ፕሮጀክቷ የጋዛ ኮሪደርን ወስዳ ታለማለች በማለት እቅጩን በወቅቱ ተናግረው ነበር። የጋዛ ኮሪደርን ማልማት የሚለው እቅድ ዛሬ ሳይሆን ገና ከእስራኤል ምስረታ አንስቶ ሲጠና የኖረ ፕሮጀክት ነው። ይህ የግብፅን ስዊዝ ካናል ይተካል የሚባለውና ቤንጎሪዮን ካናል ፕሮጀክት የሚል መጠሪያ ያለው ፕሮጀክት ወደ ስራ ከገባ ደግሞ በዘላቂነት በግብጽ ኢኮኖሚና ስትራቴጂያዊ ይዞታነት ላይ የሚኖረው ተጽዕኖ ከሚታሰበው በላይ ከባድ ነው። ግብጽ እስካሁን የአሜሪካንን ሐሳብ ለመቀበል በማመንታቷ ውስጥ ያለው ምክንያትም ይሄና ይሄ ብቻ ነው ሊባል ይችላል። እዚህ ጋር የግብፅን ስጋት በትክክል ለመረዳት ያግዘን ዘንድ ስዊዝ ካናል ለግብጽ ምንድነው የሚለውን በጥቂቱ ተመልክተን እንለፍ። ስዊዝ ካናል ከ1956 እንደ አውሮፓውያን አንስቶ ሙሉ ለሙሉ በግብጽ ባለቤትነት ስር መተዳደር ከጀመረ ጀምሮ የተለያዩ ጥሩና መጥፎ ሁኔታዎችን አስተናግዷል። ከአዎንታዊዎቹ ስንነሳ ቦዩ በየጊዜው ስፋትና ጥልቀቱ እየጨመረ ስዊዝ ካናል 2 በሚባለው ፕሮጀክትም ከጎኑ ሌላ ማስፋፊያ ተገንብቶለት የሚያስተናግዳቸው መርከቦች ቁጥር እያደጉ መሄዳቸው ይጠቀሳል። ግብጽ ከዚህ ካናል በአሁኑ ወቅት በየወሩ ከ743 ሚሊዮን የአሜሪካ ዶላር በላይ ገቢ ታገኛለች። ካናሉ ተገንብቶ ስራ ከጀመረበት ጊዜ አንስቶ ቀደም ሲል በደቡብ አፍሪካ ዞሮ ይደረግ የነበረውን የዓለም የመርከብ እንቅስቃሴ በማሳጠር ይህን ተከትሎም የሸቀጦች ዋጋ እንዲቀንስ፣ የባህር ላይ ትራንስፖርትና የኢንዱስትሪው ዘርፍ እንዲያድግ፣ በህዝቦች መካከል የኢኮኖሚና የማህበራዊ ግንኙነት እንዲጨምርም አስችሏል። ግብጽ የዚህ ስትራቴጂያዊ ጠቀሜታ ያለው የውሃ መስመር ላይ በመገኘቷና በአረቡ ዓለም ባላት ተሰሚነት በየዓመቱ እስከ 4 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ እንድታገኝ ያስችሏታል። ዓለም ዛሬ ትመራበታለች የሚባለው የግሎባላይዜሽንን የኢኮኖሚ ስርዓት ተግባራዊነት ከሚያሳዩት ምሳሌዎች አንዱም ይኸው ስዊዝ ካናል ነው። በሌላ በኩል በተለያዩ ፖለቲካዊ ምክንያቶች የስዊዝ ካናል አገልግሎት የተቋረጠባቸው ወቅቶችም ነበሩ። እንግሊዝ፣ ፈረንሳይና እስራኤል በግብጽ ላይ ጥቃት በሰነዘሩበት ወቅት ለወራት አገልግሎቱ ተቋርጦ የነበረው ስዊዝ ካናል በ1967ቱ የአረብ እስራኤል ጦርነትን ተከትሎም ለ8 ዓመታት ተዘግቶ ቆይቶ ነበር። ዳግመኛም በ2021 ስዊዝ ካናል ለ6 ቀናት ያህል ተዘግቶ የነበረ ሲሆን በመካከለኛው ምስራቅና በቀይ ባህር አካባቢ የተፈጠረውና እስካሁን በቀጠለውም ግጭት ምክንያት አገልግሎቱ መስተጓጎል እያጋጠመውም ነው። ስዊዝ ካናል የተደረገለትን ማሻሻያ ተከትሎ ለአገልግሎቱ የሚያስከፍለው ክፍያም ጨምሯል። እነዚህ ሁለት ምክንያቶችና በምዕራባውያንና በሩሲያ መካከል እየጨመረ የመጣው ባላንጣነትም አዳዲስ የመርከብ ጉዞ መስመሮች እንዲፈጠሩና ቀደም ሲል የነበሩ መስመሮችን እንደገና መጠቀም እንዲጀመርም አድርጓል። አንደኛው በዋነኝነት በሩሲያ ከፍተኛ መዋዕለ ንዋይ እየፈሰሰበትና ቻይናም የገባችበት የሰሜን አርክቲክ የጉዞ መስመር ሲሆን የዓለም ሙቀት መጨመርን ተከትሎ የአርክቲክ በረዶ ሲቀልጥ ሁነኛ የመርከብ ጉዞ መስመር እንደሚሆን ይጠበቃል። ሩሲያና ቻይና ኢራንን ጨምረው ሌላ የውሃ መጓጓዣ መስመር በዚሁ በመካከለኛው ምስራቅና እስያ አካባቢ ለመገንባት ማቀዳቸውም እንዲሁ ይታወቃል። እዚህ ጋር ታዲያ ከስዊዝ ካናል ጋር በተያያዘ ሊጠቀሱ ከሚገባቸው ሁለት ነጥቦች መካከል አንዱ የቀድሞውን የደቡብ አፍሪካ የጉዞ መስመር ተመልሶ መጠቀም መጀመሩ ሲሆን፣ ሌላው ደግሞ ከወራት በፊት ትራምፕ ይፋ ያደረጉት የጋዛ ፕሮጀክት አካል የሆነውና እስራኤልም ከቅርብ ጊዜያት ወዲህ ተግባራዊ ለማድረግ ማቀዷን ስትገልጽ የቆየችበት አማራጭ የኮሪደር ፕሮጀክት ነው። ይህ በሲናይ በረሃ ላይ የሚገነባው ፕሮጀክት ቀደም ብለን እንደገለጽነው ቤንጎሪዮን ካናል የሚል መጠሪያ ያለው ሲሆን ልክ እንደ ሲዩስ ካናል በረሃውን ቀዶ ቦይ የመገንባት እቅድ ነው። ይህ በሲናይ በረሃ ላይ ልክ የሲዩስ ካናል አይነት ቦይ የመገንባት ሐሳብ ረዥም ጊዜን ያስቆጠረ ሲሆን አሜሪካና እስራኤል በመተባበር አስቸጋሪውን የሲናይ በረሃም በኒውክለር ኃይል በመቆፈር ሊገነቡት ያሰቡት እንደሆነ መዘገብ ከጀመረ ዓመታት ተቆጥረዋል። እንግዲህ እንዲህ ያለው ፕሮጀክት ግብፅን በዘላቂነት ከነበራት ስፍራ እንደሚፈጠፍጣት አያከራክርም። ሆኖም ግብጽ እያሰማቸው ያለውን የፍልስጤማውያንን የሰፈራ ፕሮግራም ተቃውሞ ገታ የትራምፕን ሐሳብ ለመቀበል አንድ አስገዳጅ መደራደሪያ ከፊቷ የተቀመጠ ይመስላል። ይኸውም አዛውንቱ የአሜሪካ ፕሬዝደንት ከዚህ ፕሮጀክት ጀርባ አባሪ አድርገው ያመጡላት የአባይና የህዳሴው ግድብ ጉዳይ ነው። ለግብጽ የአባይ ጉዳይ ሙዳ ስጋ እንዳያሞራ ክፍተት ባገኘችበት የኢትዮጵያ ዙሪያ ሁሉ የምታንዣብብበት ትልቅ አጀንዳ መሆኑ የትራምፕን ግብዣ በቀላሉ እንዳትገፋው ያደርጋታል። የአባይን ጉዳይ እልባት በመስጠት ረገድ ደግሞ ለካይሮ ከዶናልድ ትራምፕ የተሻለ መሪ ማግኘት ብርቅ ነው ባይ ግብፃውያን በርካታ ናቸው። እዚህ ጋር ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት የምወደው አምባገነን በማለት ይገልጿቸው የነበሩት የግብፁ ፕሬዝደንት አብዱልፈታህ ኤልሲሲ ባቀረቡት ጥያቄ የቀድሞ የግምጃ ቤት ጸሐፊ ስቲቨን ምኑቺን ከአባይ ወንዝ ጋር በተያያዘ ግብፅና ኢትዮጵያን እንዲያሸማግሉ ሰይመው እንደነበርና ሽምግልናው አልሳካ ባለበት ወቅትም ሆነ በኢትዮጵያና ግብጽ መካከል ነገሮች እየተካረሩ ሲሄዱ አሜሪካ ለኢትዮጵያ የምትልከውን እርዳታ በማቆም ጫና ለማሳደር መወሰኗን አልፎም ትራምፕ ግብጽ ግድቡን ልታፈርሰው ትችላለች በማለት በአደባባይ ዛቻ እስከ ማሰማት ደርሰው እንደነበር አይረሳም። ግብጽ ከምንም በላይ የዶናልድ ትራምፕን ዳግም ወደ ዋይት ሀውስ መመለስ ትናፍቅ የነበረበት ምክንያትም የአባይ ውሃን በተመለከተ ብቸኛው መፍትሄ አዋላጅ መሪ አድርጋ ለመቁጠር የሚያበቃ እንዲህ ያለ ጠንካራ ዳራ የነበራት ሀገር በመሆኗ ነው ሊባል ይችላል። ይህም ሆኖ ካይሮ እነኚህን ወሳኝና ተጨባጭ ነጥቦች ወደ ጎን ብላ የትራምፕን የጋዛ ፕሮጀክት በመቃወም አቋሟ ጸንታ ብትቀጥልስ የሚል ጥያቄን የሚያነሱ ወገኖች ነበሩ። ለዚህ ጥያቄ ባለሙያዎች የሚያስቀምጡት ምላሽ ታዲያ አሁንም ከኢትዮጵያ ጋር የተገናኘ ሆኖ ነው የምናገኘው። ግብጽ የቱንም ያህል በአረብ ሊግ በኩል ፍልስጤማውያኑ ሳይፈናቀሉ ጋዛን መልሶ የማልማቱን ስራ ለመስራት ያላትን ፍላጎት ብትገልጽም ዕለት ዕለት በእስራኤል ጦር ፍላጻ የሚነደውን ሰርጥ ማስቆም ግን አልቻለችም። ይህም ነገሩን በግላጭ መቃወም ዶናልድ ትራምፕ በቀጥታ ግብጽ በአባይ ዙሪያ ስታነሳው የነበረውን ጥያቄ ውድቅ ከማድረግ አልፈው ምናልባትም ኢትዮጵያ ውስጥ በአባይ ወንዝ ላይ ሌላ ተጨማሪ የመስኖ ግድብ እንገነባለን ወደሚል የተለመዱበት ድፍረት የሞላበት ማስፈራሪያ ውስጥ ሊገቡ ይችላሉ ብላ በመስጋቷ ሊሆን ይችላል። በእርግጥ ትራምፕም ቢሆኑ ይህን ካርድ መዘው ጨዋታውን ሊያደምቁት እንደሚችሉ አይጠረጠርም። ትራምፕ በአደባባይ ይህን ሊሉ ቢችሉ እንኳ ግን በጓዳ ደግሞ ግብጽ ፕሮፖዛላቸውን አሚን ብላ የምትቀበል ከሆነ በምላሹ ኢትዮጵያን አስገድደው በአባይ ውሃ ላይ አለኝ የምትለውን ታሪካዊ የውሃ መብት ለማስጠበቅና የውሃ ደህንነቷን የተመለከተው ጥያቄዋንም ለአንዴና ለመጨረሻ ጊዜ ለካይሮ እንደሚፈቱላት ቃል ሊገቡ ይችላሉ። እንግዲህ ከሰሞኑን የህዳሴው ግድብ ይመረቃል መባሉን ተከትሎ ያሳዩት ምልክትም የዚህ ማሳያ ተደርጎ ሊጠቀስ ይችላል። እዚህ ጋር የግብጽ ምርጫ የትኛው ይሆናል የሚለውን ለመገመት እምብዛም አስቸጋሪ አይመስልም። ግብጽ የአሜሪካንን ሐሳብ ከመቀበል ውጪ ምርጫ አይኖራትም። ይህም በማድረጓ ከፍ ብለን ለመግለጽ እንደሞከርነው ለዘመናት በከባቢው በብቸኝነት አገልግሎት ሲሰጥ የኖረውን ሲዩስ ካናልን የሚተካ ሌላ መተላለፊያ ቦይ በሲናይ በረሃ የመገንባቱን አይቀሪነት አብራ የምትቀበል ቢሆንም ይህ ሁሉ ግን በዘላቂነት አባይ ላይ ያላትን ጥያቄ መልስ ማግኘት ከምትችልበት ሎተሪ ጋር ተያይዞ ከመጣ በጸጋ ለመቀበል አትቸገርም። ይህም ሆኖ የአባይም ሆነ የህዳሴው ግድብ ጉዳይ በአንድ ወገን ፍላጎትና ውሳኔ የሚያበቃ ባለመሆኑ ዶናልድ ትራምፕ ወደ ኢትዮጵያም ወሳኝ መደራደሪያዎችን ይዘው መምጣታቸው አይቀርም። እነዚህ መደራደሪያዎች ኢትዮጵያ የዩኤስኤአይዲም ሆነ ሌሎች የአሜሪካ የገንዘብ ድጋፎች እንዲሁም አጎዋን የመሰለ ከቀረጥ ነጻ አገልግሎት እንዲቀጥሉላት ከፈለገች ትራምፕ በመጀመሪያው የስልጣን ዘመናቸው ዋሽንግተን ድረስ ጠርተው ያስተናዱትንና ፈርሙ ብለው የከሸፈባቸውን ውል እንድትፈርም መጋበዝ ይሆናል። ትራምፕ በዚህ ብቻ ግን አያቆሙም። ኢትዮጵያ ህዳሴ ግድቡን ከግብጽ ጋር አብራ ታስተዳደር የሚል ሌላ መደራደሪያንም መምዘዛቸው አይቀሬ ነው። ከዚህም ባሻገር ኢትዮጵያ በቀጣይ ምንም አይነት ግድብ ከመስራቷ በፊት የግብጽ ይሁንታ እንዲኖር የሚደነግግ ስምምነትን ተቀበይ በማለት ሉዓላዊነቷን እስከ ወዲያኛው የሚቀብር ቅድመ ሁኔታም ሊያቀርቡ ይችላሉ።
ዶናልድ ትራምፕ እንዲህ ያሉትን እጅግ መራራ መቋመሪያዎች በድፍረት ይዘው ከች የሚሉት ግን እንበለ ምክንያት አይደለም። ኢትዮጵያ ከዓመት በፊት በዶላር ምንዛሬ እጥረት ምክንያት የገባችበትን የማክሮ ኢኮኖሚ ሪፎርምና አሜሪካ ከጀርባ የምትዘውረው IMF የተባለው ተቋም ጥገኛ የሆነችበት ሁኔታ መፈጠሩን ከግምት በማስገባት ጭምር እንጂ። ይሁን እንጂ ኢትዮጵያም አጋጣሚውን ተጠቅማ ለአሜሪካ የምታቀርባቸው መደራደሪያዎች የሉም ማለት አይደለም። በግብጽና አጋሮቿ ሻጥር ያጣችውን የቀይ ባህር ጠረፍ ያለምንም ቅድመ ሁኔታ እንዲመለስላት መጠየቅ የሚለው ደግሞ የመጀመሪያው መደራደሪያዋ ሊሆን ይችላል። ኢትዮጵያ ትራምፕ ራሳቸው ይዘውት ከመጡት ፓናማና ግሪንላንድን የመሳሰሉ የደከሙ ሀገራትን የመጠቅለል ፕሮጀክትን ታካም ከአሰብ እስከ ጅቡቲ ያለውን የባህር ጠረፍ የኢትዮጵያ አካል ለማድረግ መንቀሳቀስ ይኖርባታል በማለት የሚመክሩ ወገኖች አሉ። ሁለተኛውና ሌላኛው ቅድመ ሁኔታ ግብጽ በኢትዮጵያ ጎረቤቶች ላይ ምንም አይነት ወታደራዊ ሰፈር እንዳይኖራት ማስፈረም ሲሆን፣ በተጨማሪም ካይሮ ለአባይ ተፋሰስ ልማት በየዓመቱ ከ1 ቢሊዮን ዶላር በላይ እንድትከፍል፣ እንዲሁም ከፍ ብለን ለማስቀመጥ በሞከርነው መልኩ በአሜሪካ በኩል ግድቦች ከግብጽ ጋር በጋራ የሚገነቡበትም ሆነ የሚተዳደሩበት አሰራር በስምምነት ውስጥ ተካቶ ሊመጣ የሚችልበት እድል በመኖሩ አስቀድማ ያለማንም ፈቃጅና ከልካይ በወንዙ ላይ የኃይል ማመንጫ ግድብ የመገንባት ባለ ሙሉ መብት እንድትሆን የሚያስችላትን ነጥብ ይሳካም አይሳካም ማቅረብ ይኖርባታል የሚለው ነው። ከዚህም ባሻገር በስምምነቱ ማግስት ኢትዮጵያ ልክ እንደ ግብጽ ከአሜሪካ ያለምንም ቅድመ ሁኔታ በየዓመቱ ለወታደራዊ ድጋፍ የሚውል ከ1 ቢሊዮን ዶላር በላይ እርዳታ እንድታገኝ ማድረግና አዲስ በሚገነባው ቤንጎሪዮን ካናል ፕሮጀክትም በትንሹ የ20% ድርሻ እንዲኖራት የሚያስገድድ ጥያቄን ማካተት ተገቢ ይሆናል በማለት ምክረ ሐሳባቸውን የሚያስቀምጡ ምሁራን አሉ። በእርግጥም የሁኔታዎችን ጡት አዘራር ለተመለከተ የዶናልድ ትራምፕ transactional ዲፕሎማሲ ጥቅምን ብቻ ማዕከል ያደረገ ከመሆኑ አንጻር ኢትዮጵያ ከቴልአቪቭና ካይሮ ቀጥሎ ዋጋ ያላት ሀገር መሆኗን ለማሳየት ተኳኩላ ወደ ዋሽንግተን ገበያ መቅረቧ ግድ ሊሆን ይችላል። ምናልባትም ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በፊት የህዝብ እንደራሴዎቻቸው ብቻ ሳይሆኑ የዲፕሎማሲ ማህበረሰቡም ጭምር በታደመበት የምክር ቤት ውሏቸው እንኳንስ ለውጪ ለሀገር ውስጥ ዜጎቻቸው ሳይቀር እንግዳ የሆነውን የግድቡን በመስከረም ወር የመመረቅ ዜና ያወጁትና የግብጽና ሌሎች መንግስታት መሪዎች ተገኝተው እንዲመርቁም ጥሪ ያቀረቡት በስሌት ሊሆን ይችላል የሚያስብለው ይኸው ሰሞነኛው የግብጽና አሜሪካ መንግስታት ተጠባቂ ምላሽ ሊሆን ይችላል። ዶናልድ ትራምፕ ኢትዮጵያንና ግድቧን በተመለከተ ሰሞነኛው ንግግራቸው ከወትሮ በተለየ ዲፕሎማሲያዊ የሚመስሉ አቀራረቦችን ለመከተል ሙከራዎች በማድረጋቸው ውስጥ የሚነበበውም ነገሩን መደራደሪያ ለማድረግ አንዳች ፍላጎት እንዳላቸው ነው። ለዚህ ማሳያ የሚሆነው ልክ ከዓመታት በፊት እንዳደረጉት አሁን ላይ ኢትዮጵያ የሚለውን ስም በቀጥታ ጠርተው ለመኮነን አለመድፈራቸው ነው። ከዚያ ይልቅ የግብጽ ጥሩ ጎረቤት ማለትን ሲመርጡ ታይተዋል። አልፈውም ይችን ጥሩ ጎረቤት ሲሉ የጠሯትን ኢትዮጵያን ወዳጅ አድርገው ሊያቀርቧት ሲጥሩም ተሰምተዋል። ከዚህም ባሻገር ትራምፕ በወንዙ ዙሪያ ያለውን ችግር በመነጋገር መፍትሄ እንሰጠዋለን ሲሉ መደመጣቸውም ቢሆን ከተለመደው ሞገደኛ ንግግራቸው በመጠኑም ቢሆን ራሳቸውን ማድረቃቸውን የሚጠቁም ነው ሊባል ይችላል። ይህም ሆኖ ዶናልድ ትራምፕ የአባይ ወንዝንም ሆነ የውሃ አጠቃቀሙን በተመለከተ ያላቸው መረጃ አሁንም ቢሆን አነስተኛ እንደሆነ ያሳበቁ ንግግሮችን ነው ሲያደርጉ የተደመጡት። ለዚህ የህዳሴው ግድብ ወደ አባይ የሚሄደውን ውሃ የሚዘጋ ነው የሚለው ንግግራቸው ሊጠቀስ ይችላል። ትራምፕ ከግብጽ በኩል ሳይቀር ግድቡ ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ያደርቀዋል የሚል ስጋት በማይቀርብበት ሁኔታ ይህንን ማለታቸው የተለመደው መንገዴነታቸው ማሳያ ተደርጎ ሊወሰድ ቢችል እንኳ፣ በሌላኛው ንግግራቸው ግብጽ የአባይ ወንዝ ውሃ እንዲኖራት እየሰራን ነው ማለታቸው ደግሞ ካይሮ በአውሮፓውያኑ 1971 በወንዙ ላይ በገነባችውና በአፍሪካ ትልቁ በሚባለው አስዋን ግድብ ውሃን ይዛ 2100 ሜጋዋት ኤሌክትሪክ ኃይል እያመነጨች መሆኑን ፍጹም የዘነጉት ያስመስልባቸዋል። በአጠቃላይ አሜሪካና ግብጽ ህዳሴ ግድብን በተመለከተ አሁን ላይ እንደ አዲስ እያቀነቀኑት ያለው ዜማ ኢትዮጵያ በምትወስደው የበሰለና የተጠና አካሄድ ቅኝቱ የሚወሰን ቢሆንም፣ መስከረም የተባለው የግድቡ ምርቃት ግን ገፋ ሊደረግ የሚችልበት እድል ያለ ይመስላል። ይህም የሚሆነው በኢትዮጵያ በኩል የግድቡን ግንባታ ለማዘግየት የሚደረግ አንዳች ለውጥ ኖሮ ሳይሆን የግብፁን ፕሬዝደንት አብዱልፈታህ ኤልሲሲ የሚገጥማቸውን የቅቡልነት ቀውስ ለማለስለስ በእነ አሜሪካ በኩል በሚደረግ ልብጥ ተጽዕኖ ምክንያት ሊሆን ይችላል። አበቃን።